ላይ ያለውን በማንሳት ነበረ። ለሱ የዛ ተምሳሌት ምሳሌ የነበረውን፣ የኢየሱስ ምሳሌ የነበረውን ሰው በማንሳት ነበረ የጨረስነው። የመጀመሪያው ሳምንት የዛ ምሳሌ የነበረው ትንቢተ ኢሳይያስ ምዕራፍ 22 ላይ ያለውን ክፍል አንስተን ነበረ የጨረስነው። ስለዚህ የዳዊት ኢሳይያስ እንዳስጠነቀቀው የአሦር ይሁዳን በሚወርበት ሰዓት የይሁዳ መሪዎች ሕዝቡን ለመታደግ በእግዚአብሔር ላይ ሳይሆን በግብፅ ላይ ይደገፉ እንደነበረ አየን። በዚህ ጊዜ ከነበሩ ከሃዲ መሪዎች አንዱ ስልጣኑን ለሕዝቡ በጎነት ሳይሆን ለራሱ ለግል ጥቅም የተጠቀመበትን ሰምናስ የተባለውን ሰው አየን። ሰምናስን እግዚአብሔር ደግሞ ወቀሰው፣ በነቢዩ አስጠነቀቀውና ለሱ ደግሞ እሱን አስወግደው ኤልያቄም የተባለውን ንጉሥ ደግሞ አመጣ። ስለዚህ ታማኝ ንጉሥ አመጣው። ስለዚህ ያ ኤልያቄም ምን ነበር? የዛ የኢየሱስ ክርስቶስ ተምሳሌት ነበር። ለዚህ ምን አለው ኢሳይያስ? የዳዊትን ቤት ቁልፍ በጫንቃው አኖራለሁ። ሰምናስ ማን ነው? ኤልያቄም የሚዘጋውን ማንም አይከፍተውም፣ የከፈተውን ማንም አይዘጋውም የሚለውን ኢየሱስ ክርስቶስን የሚያመለክተውን አየንና በዚህ ራእይ መጽሐፍ ደግሞ ምን አለ? ያንን ቃል ወደዚህ ያመጣውና ምን አለ? የዳዊትን ቤት መክፈቻ በጫንቃው ላይ አኑሬአለሁ። እሱ ይከፍታል፣ የሚዘጋ የለም። እሱ ይዘጋል፣ የሚከፍት የለም። ስልጣን ያለው authority ወደ ስንመለከት ኢየሱስ የነገሮች ሁሉ ምን አለው? ባለስልጣን ነው። አሜን በል እንጂ። እሱ ቁልፍ አለው። ቁልፍ ካለ መክፈት ይቻላል። ቁልፍ ካለ መግባት ይቻላል። እሱ የነገሮች ሁሉ የዓለም ሁሉ ምን አለው? ኢየሱስ ቁልፍ አለው በሉ እንጂ። መክፈቻ ምን አለው? ኢየሱስ አለው። ቀጥሎ ምን አለ? በዚሁ ኢየሱስ ክርስቶስ የገሃነም የሲኦልና የምን የሞት መክፈቻ እንዳለ ሁላ ዮሐንስ ራእይ በዚህ ምዕራፍ 1 ላይ ደግሞ አይተነዋል። ያ የምን መክፈቻ? የሲኦልም የሞትም ምን አለው? ቁልፍ አለው፣ መክፈቻ አለው። ሃሌሉያ። ስለዚህ ኢየሱስ የከፈተውን ማንም፣ ኧረ አውራ እንጂ በኢየሱስ ስም፣ የከፈተውን ማንም ሊዘጋ፣ የዘጋውንስ ቅርቅር ካረገው ማንም የአገር ነገስታት ቢመጡ ሊከፍተው አይችልም። ትዝ ብላችሁ ከሆነ የሐናን ማኅፀን እግዚአብሔር ዘግቶት ነበረና ይላል። ከዛ በኋላ እነ ኤሊ አልከፈቱ፣ ነቢያት አልከፈቱ፣ ሐዋርያት አይከፍቱ። እግዚአብሔር ራሱ የዘጋውን ይከፍተዋል፣ የከፈተውን ይዘጋል። ሁሉ ነገር የማድረግ ምን አለው? ቁልፍ አለው። ስልጣን፣ ቁልፍ የሚያመለክተው ስልጣኑን ነው። አሜን። Authority ነው የሚያሳየው። አሜን አሜን። ስልጣን ያለው፣ ቁልፍ ያለው፣ ኃይል ያለው ኢየሱስ ነው። ሃሌሉያ። ሰው እንኳን የገባበትን ቢሮ ቁልፍ ለዛ ቢሮ አስረክበውታል። እሱ ግን ቁልፉ ለዘላለም ከእጁ የማይወሰድበት። ለምሳሌ የዓለም ነገስታትን ካያችሁ የቤተ መንግስትን ቁልፍ ይረከባሉ የተወሰነ ጊዜ፣ ለ4 ዓመት፣ ለ6 ዓመት፣ ለ8 ዓመት። እንደኛ አይነት አፍሪካ ሀገራት ከሆነ ደግሞ ለ30 ዓመት፣ ለ20 ዓመት ያው በጉልበታቸው ስለሚቀጥሉ ማንም ያው ከዘራ እንኳ ይዞ ጎብጦ እየሄዱ እንኳ ስልጣን መልቀቅ አይፈልጉም አይደለም። ሆኖም ግን አንድ ቀን ግን ይለቃታል። እሱ ግን ቁልፉ ለዘላለም በእጁ አለው። ታዲያ ይሄ ቁልፍ አለው ጌታ ለዚህ ቤተክርስቲያን ምን አላ ብለን አየን። እነሆ በአንተ ፊት የተከፈተ ምን ሰጥቻለሁ? በር። እስቲ በር በሉ ባካችሁ። ሁላችሁም የሚጮህ ለበር አይደለ? ጌታ ሆይ ውጭ አገር ልሂድ፣ በር ክፈትልኝ። ጌታ ሆይ ላግባ፣ በር ላይ ያላገባው በር ክፈትልኝ። ጌታ ሆይ ስልጣን ልያዝ፣ በር ክፈትልኝ። ጌታ ሆይ ጥሩ ስራ ልስራ፣ በር ክፈትልኝ ብላችሁ ትጮኻላችሁ የለም እንዴ? ትጮህ የለም እንዴ? እግዚአብሔር ግን አለ፣ እነሆ ላንቺ ለዚህ ለታማኟ ቤተ ክርስቲያን በር ከፍቼልሻለሁ። እሱንም አንስተነዋል እኮ። በር ለምንድን ነው እዚህ ጋር በር ከፍታለሁ ያለው ጌታ ብላችሁ ካያችሁ፣ ሮማውያን አይሁዶች ከይሁድነት ወደ ክርስትና የመጡና አይሁዶች አብሮ አንድ ላይ ይኖሩ ነበረና የክርስቲያኖችን በር ይዘጉባቸው ነበርና በር አሁን ልክ እኛ ሀገር እንደምታዩት ክርስቲያን ከተባለ ጴንጤ ክርስቲያን፣ ያ ክርስቲያን የምለው እንግዲህ የክርስቲያንቲ ለሁሉም ነው አይደለ? ለኦርቶዶክሱም ለሁሉም ክርስቲያን የምለው ቃል ግን ለክርስቶስ ተከታይ፣ ለደቀ መዝሙር፣ ወደ ጌታ ለመጣ ሰው ጴንጤ ሲኮን ያው ጴንጤ ተቀጽላ ስማችን ነው። የእኛ ግን የክርስቶስ ተከታዮች፣ እስቲ የኢየሱስ ተከታይ በለው።
የኢየሱስ ተከታይ ስትሆኑ በር ይዘጉባችኋል። የስራ በር፣ የምናምን በር፣ የምናምን በር ይዘጉና ያስቸግሩ እንደነበረው አይሁዶች እነዚህ የክርስቲያኖች በር፣ የእነዚህ ጴንጤ በር እየዘጉ ስላስቸገሩ ጌታ ግን ምን አላቸው? እነሆ የተከፈተ በር እኔ ሰጥቻለሁ። አሜን፣ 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 አሜን። ሰው ቢዘጋ የሚከፍት አካል አለ። ይሄን እመን። አሜን፣ አሜን። ከላይ ቢዘል ከታች ቢዘጋ ከላይ ይከፈታል። ታሪኩን ግን ረስቻለሁና አባባ ዋንዳሮ ይሁን ብቻ እስር ቤት ይወሰዳሉ። በእግር እየተወሰዱ ነውና በፖሊስ ታጅቦ እየሄዱ አባቴ እኔ ግን በእግር እየሄድኩ ነው፣ አንተ ግን ከላይ ሂድ ብሎ ጸልዋል አሉ። ልክ እሳቸው እስኪደርሱ ድረስ እስር ቤቱ ተቃጥሎ ጠበቀ ይባላል። ታሪኩን የምታውቁ ልታርሙ ትችላላችሁና እሱ ግን ይኸውላችሁ በምድር ቢዘጋ ከሰማይ ይዘጋ። አንተ መጨነቅ የሌለብህ ይኸውልህ፣ ከሰማይ ቢዘጋ ነው ችግሩ። ከምድር ቢዘጋ ከላይ ከመጣ ያሻግረዋል። ስለዚህ የተዘጋ በር ሳይሆን የተከፈተ በር ሰጥቻለሁ። ለዚህ ለፊላዴልፊያ ቤተ ክርስቲያን የተከፈተ በር ይላታል። ታዲያ በሩ ምንድን ነው ብለን ስንመለከት በእርግጥ የመጀመሪያው የመንግስተ ሰማያት በር ይሉታል ሰዎች። ሁለተኛ የአገልግሎት more እዚህ ጋር ክፍሉ አውዱ context ኡ የምናገረው የአገልግሎት በር ነው። አሜን። ቤተ ክርስቲያን ይሄኛውን በር ምናልባት አንዳንድ ጊዜ ሰዎች የሚጠቀሙበት የአውሮፓ በር፣ የአሜሪካ በር፣ የምናምን በር ነው። ግን ከዛ የተለየ ነው። ይሄ በር የአገልግሎት በር ነው። ይሄ በር አውሮፓ ብቻ አይደለም። ይኸውላችሁ ወደ ደቡብ ኢትዮጵያ ወደ ጂንካም ሊከፈት ይችላል። እሱንም በር ልትለው ይገባል። ሰው አውሮፓ ብቻ ነው በር ተከፈ የአውሮፓ ቴጃ ለምንድን ነው? እሺ ወደዛ አልግባ። ለምንድን ነው አሁን ሁላችንም አገልጋዮች እንደው እግዚአብሔር ወደ ደቡብ በር ከፈተ የሚል ነቢይ ታውቃላችሁ? ትሰማላችሁ? ወዴት ከፈተ ነው ይለው? አሜሪካ ነው፣ አውሮፓ፣ ዱባይ ምናምን። ለምንድን ነው? ለምንድን ነው ታውቃለህ? በእርግጥ እግዚአብሔር ተሳስተዋል እያልኩ አይደለም። ልክ እኮ ነው። ለምንድን ነው እዚህ ያለው ችግር ያለው እዛ ጋር ትንሽ ገንዘብ አግኝቶ የሚከብርበትን ነው። እግዚአብሔር ያው እዚህ ጋር ጌታ እንደው ደቡብ ሂድ ብትባል አይሰማም። እኔ አሁን ዛሬ ብዙ church plant ለማድረግ እቅድ አድርጌ አቅጃለሁ። ግን የትኛው አገልጋይ ሄዶ ያገለግላል የሚል ሀሳብ አለኝ። ባለፈው ሐዋሳ church plant አድርገን አገልጋይ አጣን። እንዴ የጠየቅኳቸው አገልጋዮች ኧረ እኔ አልሄድም አለ። ከባድ እኮ ነው። አሁን እኮ ይሄ ነው ልክ እኮ እግዚአብሔር አውሮፓ ብቻ ስል አሜን የሚል ትውልድ፣ ወደ ታች ስልክ አሜን የማይል ትውልድ ነው የሞላው ወገዊ መንፈስ። በር የተከፈተው ለአገልግሎት እንጂ ለገንዘብ አይደለም። ይሄኛው እዚህ ጋር እንድታረሙ እፈልጋለሁ። ሃሌሉያ። እንግዲህ አገልጋይ በእርግጥ እግዚአብሔር አምላክ የስራ በሮች ሊከፍት ይችላል። ወደ አሜሪካ፣ ወደ አፍሪካ እኔ አልቃወም፣ እኔም ስለምናገር ነው። ግን ትልቁ ዋናው አውዱ እያላቸው ያለው ምንድን ነው? የአገልግሎት በር ነው። አሜን። እዚህ ጋር እነዚህ የአውሮፓ ማን ነው ወደዚህ ወደ እነዚህ የግሪኮች ሮማውያን በር እየዘጉ ስላስቸገሩ፣ አሁን ግን ሃሌሉያ እኔ በር ከፍቼልሻለሁ። ከዚህ በኋላ የኦሮማውያን የግሪኮችን Hellenization በመጠቀም የእነሱ ስልጣኔ በመጠቀም እንድታገለግሉ ምን ከፍቻለሁ? በር ከፍቻለሁ ይላል። አሜን አሜን። የአገልግሎት በር ነው። አሜን። ጎን ያለ ሰው የአገልግሎት በር ነው የተከፈተው። ሌላ ተራ ነገር ነው። እባክህ የአገልግሎት በር በል እንጂ። ኧረ ምን አንተ እኮ አገልግሎት ነው። እግዚአብሔር የአገልግሎት በር ነው የሚከፍተው። እግዚአብሔር ሲከፍትልህ እግዚአብሔር ገንዘብ አግኝተህ ገንዘብ ላይ ብትተኛም እኮ አታርፍም። እግዚአብሔር ግን የአገልግሎት በር ቢከፍትልህ ይሻላል። አይሻልም እንዴ? ብታገለግል ነው የሚሻልህ። ኧረ አፈር ከሚያገለግል አንተ አገልግል እንጂ። ጎን ያለ ሰው አገልግል እንጂ። እግዚአብሔር የከፈተልህ የምን በር? አገልግሎት እንድታገለግሉ እንጂ እኮ ለሌላው አይደለም እኮ። ገንዘብ አግኝተህ እሺ፣ አገኘው ገንዘብ እሺ፣ አገኘሽ ገንዘብ እንደሆነ አለምዱንም አልጠገባም በቀኝ አላለማ። የእነ አሜሪካው ባለጸጋ እነ ቢል ጌትም በቀኝ ብለዋል አላለውም። አሁን በኢትዮጵያ ያሉ ባለሀብቶች በጣም ብር ያላቸው በቃ ገንዘብ ያለው ሰው አለ የለውም። ለእኛ ግን የሚከፈትልን በር ለአገልግሎት ነው። ማገልገል ደግሞ መታደል ነው። ማገልገል ደግሞ በገንዘብ ከማግኘት ይበልጣል። አውሮፓ ለመሄድ የምትፈልጊ ከሆነ ለአገልግሎት መሆን አለበት። አይሻልም? ይሄኛው በጣም ከባድ፣ ይሄ በተለይ 18ኛው century፣ 18ኛው፣ 17ኛው መቶ ክፍለ ዘመን በጣም አደገኛ የወንጌል ስርጭት እንቅስቃሴ በጣም በኃይለኛ በዓለም ሁሉ እንቅስቃሴ የጀመረበት ጊዜ። ለዚህ ነው በር ከፍቼልሻለሁ፣ ወደ አውሮፓ ከፍቼልሻለሁ፣ ወደ አፍሪካ ከፍቼልሻለሁ። ግን የምትሄጂው ለአገልግሎት ነው። እኔ አሁን አሜሪካ ብሄድ ለአገልግሎት ካልሆነ አልሄድም። እኔ አልወደውም እኮ አልወደውም። በነገራችን ላይ ለምን ራሴ በራሴ ዘጋ እያሉ እየዛቱብኝ ነው። እና አይ ዘግቼ አይደለም፣ ለአገልግሎት ካልሆነ ምንድን ነው? ለብር ነው እንዴ? ለዶላር ነው የሚሄደው? ለአገልግሎት ነው እንጂ። ጎን ያለ ሰው ለአገልግሎት እንደ በቃ ለአገልግሎት ነው እንጂ። ውጭ ሀገር ስትሄዱ እውነት ነው ዶላር ታገኛላችሁ፣ ኢኮኖሚያችሁ ይቀየራል። ግን ብትሄድም ለአገልግሎት መሆን አለበት። እኛ በሄድንበት የጌታ ስራ ለመስራት እንጂ እዛ ጋር እሺ አሜሪካ ከሄዳችሁ እንደ ዛሬ የበቆሎ ችግር አታገኝም። እንጀራ ችግር አይገኝም። ልጅ ወልደሽ በቃ በምን ላሳድግ አትይም። በቃ ምግብ ይመጣልሻል። አሜሪካውያን ለልጆቻችሁ ምግብ ይሰጧቸዋል። እና ያ ምንድነው ምግቡ? ባጀት አላቸው እስከ 18 ዓመት ለልጆች። ለነዛ ልጆች በ cash አይሰጥም ብር፣ ግን ሄደህ ምግብ መግዛት ትችላለህ። በልጆች ስም ባንክ ይቀመጥልሃል። ነገር ግን ገንዘብ ጥሬ ገንዘብ ማውጣት አይቻልም። Food ነው የምታመጣው። በቃ ምግብ ይዘህ በዛው በቃ እዛው በዛው ማለት ነው። አሁን እንትናቸውን ልብ በል። ምክንያት ገንዘብ ብትሰጥ ለወዳጅም ለዘመድም ወደዛ ሀገር ወደዚህ በተለይ ከሌላ ሀገር የመጡ ስለምልኩ እዛው በዛው። ስለዚህ የምግብ ችግር የለውም። ልጅ በምን ላሳድግ በምን ላኑሮ ምን ላብላ አይደለም የምትቸገረው። ምን የምትቸገረው? ምንም አትቸገርም። ለዙሪያ ምግብ ዙሪያ አትቸገርም። ግን እንደው በቃ ልጅ ምግብ አገኛ ምናምን አገኛ እንድትል ሳይሆን ለአገልግሎት። እኔ የትም ሲኦል ብገባ እንኳን ለአገልግሎት ነው የሚሄደው። እኮ ያለ ሰው ለአገልግሎት ነው። ሲኦል በጣም ወረድ ያለ ቦታ፣ ጭልም ያለ ቦታ፣ እንደ እዛው እስር ቤት ብገባ ለምንድን ነው? ጎኔ ለአገልግሎት በር ለቡሌ ብቻ ከተከፈተልህ አደጋ አለው። ለአገልግሎት ይከፈትልህ። ጎን ያለ ሰው ገፋ አድርግና ለቡሌ ብቻ በር አይከፈትልህ በል። ለአገልግሎት ይከፈትልህ በል። ለዚህ ነው አንዳንዶችን እኮ ለአገልግሎት ስለማትጸልዩ እኮ ነው እግዚአብሔር እኮ የቡሌ በር የዘጋው። ቡሌ መንፈስ ተመታ። ለአገልግሎት ከሆነ እግዚአብሔር ምን ያደርጋል? በቃ እሺ፣ አሁን እሺ፣ ገንዘብ የሆነ ሀገር ሄድኩ፣ እዛ ምን ልትል ነው? ጌታን ልትክድ? እሺ፣ ብር አግኝቻለሁ፣ ገንዘብ ወዳጅ አያኖርም። ኢየሱስ ነው የሚያኖር። በር ተከፍቷል፣ ለአገልግሎት ይሆን። እንግዲህ ይዛችሁ እንድትሄዱ የምፈልገው የአገልግሎት በር ነው። ጳውሎስ ስራ የሞላበት በር ተከፍቶልኛል፣ ተቃውሞዎች ግን ብዙ ናቸው ይላል። ሃሌሉያ። እሱ ጋር ያው ክለሳ ነው። ወደ ዛሬ ነጥቤ ላይ ለመሄድ ቶሎ ብዬ ቀጥለ ባለፈው ሳምንት የዚህ ቤተ ክርስቲያን ተግዳሮቶቿን አየን። እነዛ ምንድን ናቸው? አቅም ማጣት፣ አቅም ማነስ ጉዳይ ነበር ተግዳሮቷ። ኃይል ምንም ትንሽ ቢሆን ቃልን እንጠብቃለን የሚለውን አየን። ሁለተኛ የእነዚህ አይሁዶች ተቃውሞ ብለን አየን። ዛሬ ግን የምንመለከተው ሶስት ነጥቦችን ለዚህ ለታማኟ ቤተ ክርስቲያን፣ ዋው፣ እና ለዚህ ለታማኟ ቤተ ክርስቲያን ጌታችን ለዚህ ቤተ ክርስቲያን ሶስት አስደናቂና አበረታች ተስፋ ቃል ሰጥቷታል። እነሱ ላይ ትኩረት አድርገን ዛሬ የምንጨርሰው ሶስት ነጥቦች። አሜን፣ አሜን፣ አሜን። የመጀመሪያው ብላችሁ ምጽፉ ካላችሁ ለዚህ ቤተ ክርስቲያን፣ ለፊላዴልፊያ ቤተ ክርስቲያን ጌታችን የሰጣት ሶስት ትልልቅ ተስፋዎች አሉ። አሜን፣ አሜን። የመጀመሪያው ሳምንት ነካ አድርጌያለሁ። የመጀመሪያው እነዚህን በር ዘጊዎችን፣ አሳዳጆችን፣ ጠላቶችን፣ ተቃውሞችን በእጃቸው አሳልፎ መስጠት። ኧረ አሜን በል እባክህ። እግዚአብሔር እኮ ትልቅ ነው። አሜን። እነዚህ በር እየዘጉ ያስቸግሯቸውን ሰዎች ምን አደርጋለሁ ይላል? አሳልፌ እሰጣለሁ። ሃሌሉያ። እግዚአብሔር አሳልፎ ይስጥህ። እነዚህ አይሁዶች በክርስቲያን አይሁዶች ላይ በር እየዘጉባቸው ስላስቸገሩ ጌታ ደግሞ መልሼ አለ ይላል። ቁጥር ስንት ላይ? እናንብበው፣ እያነበብን እንሂድ። ላሳያችሁ። ምን ይላል? ቁጥር 9 ላይ እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጣለሁ። አረ ይሰጣል ጌታ። ያው ሳምንት እሱ ላይ አንስቼላችኋለሁ። እነዚህን አይሁዶችን፣ እነዚህን ውሸታሞችን፣ እነዚህን የውሸት አስተማሪዎችን በእጅ አሳልፌ እሰጣለሁ።
መስጠትን ደግሞ የምታውቀው መጥቶ ይሰግድልሃል ይላል። ጎን ያለው ሰው ያ አስመሳይ መጥቶ ይሰግድልሃል በለው። ያ ውሸታም መጥቶ ይሰግድልሃል በለው። አንተ ግን ከጌታ ጋር ኑር በለው። በእውነት ከጌታ ጋር ከኖራችሁ፣ እውነተኛ ሕይወት ከያዛችሁ እነዛ መጥቶ ይሰግዱላችኋል። እነዛ ጠላቶቻችሁ የነበሩ ውሸታሞች ይላችኋል። ምክንያቱም እነዚህ ወይ አይሁድም እኮ አይደለም እኮ፣ ትክክለኛ አይሁድም እኮ አይደለም እኮ፣ አስመሳይ ናቸው። ካልተገረዛችሁ ከእኛ ጋር መቀጠል አትችሉም የሚሉ ናቸው። እነዚህ የውሸት አስተማሪዎች ናቸው። ግን መጥቶ ይሰግዱላችኋል። ቀጥሎ እኔ እንደወደድክ ዘው እኔ እንደወደድኩ ያውቁ ዘንድ አደርጋለሁ ይላል። ሃሌሉያ! ጌታ እኛን ወዶናል። ቅድም እንዳልኳችሁ እንዴት ባለው ፍቅር ነው የወደደን? አጋፔ ፍቅር ወደደን። አጋፔ ፍቅር ማለት እንዳልኳቸው እላችሁ ከሰው ምላሽ የማይጠይቅ፣ አሜን፣ ከነ እድፍ መውደድ፣ አሜን። እኛ የተወደድንበት ፍቅር አጋፔ ነው። አሜን። ጎን ያለ ሰው በአጋፔ ፍቅር ነው የተወደድከው በለው። ያለምንም ቅድመ ሁኔታ የከፈልከው አለ ለመወደድ? ለምታገቡ ሰው እኮ ጥሎሻ ሰጥታችሁ፣ አፍቅራችሁ፣ በቅለባ ቤት ወስዳችሁ፣ የእናንተ ባህሪ ደብቃችሁ፣ ልዩ ልዩ አሳይታችሁ እንዶ ለማሳመን ማታረጉት ነገር አለ እንዴ? የእውነት እናውራ ቢባል እንዶ የፍቅር ቃል ስታቀርቡ ለመጀመሪያ ጊዜ ለጓደኛችሁ እንዴት ነበር የምታቀርቡት? በትህትና በተሞላው፣ ወደዛ አልግባ እንጂ ትንሽ ነካ ብዬ ልውጣ። እንዶ እንዴት ነው ስትቀርቡበት? አታስታውሱም? እንዶ በጣም መልአክ መስላችሁ ነው። እህቶችማ ያውቁታል በዛ በደንብ አይታማም። እንዴት እንደሚያዝ በቃ የምታወራው መልአክ ነው። ነገ ከጓደኛው ከእጮኛው ጋር እዛ ካፌ ስለተቀጣጠረች ነገ እናውራ ተብሎ የፍቅር ጥያቄ ያው ለማቅረብና ለመወያየት ማን ነው ቀጠሮ ስለያዙ የሚያደርጉት ነገር አቤት አቤት፣ ጸጉር ቤት ይገባል፣ ይኳኳላሉ፣ ማይሄዱበት የለ ምናምን፣ ቃላቶች ሁሉ በትዳር መሀል ላይ የሚጠፉ ቃላቶች እዛ ጋር በቃ የተጠበቀ ነው፣ በጥንቃቄ በተጠንቀቅ ምናምን ነው። ኢየሱስ ያድናል። ስለዚህ ያ ሁሉ ለመወደድ ነው። ጌታ ግን እንደዚህ ሳንሆን ወደደን። ጩና ተወድጃለሁ በለው። ምን ሆኜ እስኪ ተወድጃለሁ በላ። ኧረ ጌታ ኢየሱስ ይባርክሽ። የተወደዳችሁበት ፍቅር በአጋፔ ፍቅር ነው። እንዴት? ያለምንም በምንድን ነው? እስቲ በነፃ። ጌታ ይባርክሽ። ያው ፈጣን ፈጠን ያለ ሰው ለዚህ ሁሉ ጎበዝ እኮ ነው። ጌታ ጎነ ገፋ አድርገህ የተወደድክበት ፍቅር ግን አትርሳ በለው። የትዳር አጋራችሁ እኮ በምክንያት ነው የወደዳችሁ። ወይ ከሆነ ወይ ገንዘብ ካላችሁ፣ አሁን እንደውም ገንዘብ ነው፣ ከኑሮ ችግር የተነሳ ወይ ዱባይ ሄደ መምጣት አለባት፣ ወይ አሜሪካ ቀመስ መሆን አለባት። ቢያንስ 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 ነው አይደለ? ጌታ ግን ያለምንም፣ ሃሌሉያ። እስቲ ጌታ ያለምንም ወይም የእናንተ መስፈርት ወይ ከብሔራችሁ ማግባት አለባችሁ፣ ወይ ከሆነ አገር ማግባት አለባችሁ፣ ወይ የሆነች መሆን አለባት፣ ወይ የሆነ ዘመድ እንኳን ቀበሌ ቤት ወይ ቀበሌ ዛሬ የለም፣ ኮንዶሚኒየም እየጠፋ ነው። ኢየሱስ ያድናል። ጌታ ግን አለ። ቀበሌ ቤት እየጠፋ ነው። ኮንዶሚኒየም ያልፋል፣ ግን ለእናንተ ግን አፓርታማ ነው የሚመጣው። ኧረ አሜን በል እንጂ። ኢየሱስ ያድናል። ሃሌሉያ። ያላት ነገ ግን አፓርታማ ያላትን ነው የምታገባው። በቃ አዎ። እስከዛ ከጠበቅ አርጅታ እንዳትሞት ደግሞ አፓርታማ ልጅ ይሰራልሃል። ጎን ያለ ሰው ልጅ ይሰራልሃል በለው። በቃ እንደዚህ ነው ብዬ በቃ ጌታ የተባረከ፣ በቃ ኢየሱስ ያድናል። ስለዚህ ምንድነው መኖር አለብን? እና የተወደዳችሁበት ያለምንም፣ አሜን፣ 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 ሃሌሉያ። ያለምንም መስፈርት፣ መስፈርት የሚባል የምናሟላ እኮ አይደለንም። ኢየሱስ ግን ያለምንም እንዲሁ በነፃ የተወደዳችሁበት እንዲሁ በነፃ። አንበሴና ያለኝ እስቲ አንድ ተራ በተራ አንዱ ይቀርጻል፣ አንዱ ይጫወታል። ኢየሱስ ይባረክ። እንዲሁ በምን? እንዲሁ በነፃ ዳንኮኝ፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ፣ እስቲ እንዲሁ በነፃ ብለው እንዶ ወዳጄ፣ ይሄ የመዳን ጉዳይ እኮ ነው ነፃ እንጂ ሌላ ምን በነፃ አለ? ስኳር ነፃ አይደለም፣ እንትን ነፃ አይደለም። ሁሉ ነገር ግን በገንዘብ ሲሆን የመዳን ጉዳይ ግን እንዲሁ በነፃ። እስቲ እንዲሁ በነፃ በሉ። የተወደዳችሁበት እንዲሁ በነፃ። ሃሌሉያ።
መስፈርት የምናሟላ ባንሆንም ግን ኢየሱስ ተወዳለህ አለው። ዕዳችንን ከፈለልን። ሃሌሉያ። የኃጢአት ደሞዝ ግን ሞት ነበር። ሞታችንን በሞቱ፣ አሜን አሜን። የኃጢአት ደሞዝ ምን ነበር? ሞት ነበር። ጌታ ግን በሞቱ ሞትን በሞት ገለው። ኢየሱስ አንደኛ፣ እኛን አስከትለው። እስቲ ኢየሱስ አንደኛ ነው ብሎ አንደኛ፣ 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 ብቸኛ አንደኛ የምለው በእኔ ሕይወት ላይ የይሁዳ አንበሳ እሱ አይደል ወይ? ሞት በእኔ ስኩራራ፣ እኔን ሲያስፈራራ ሞትን በሞት ገሎ ኢየሱስ አንደኛ፣ እኔን አስከትሎ አንደኛ፣ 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 አንደኛ የምለው በእኔ ሕይወት ላይ የይሁዳ አንበሳ እሱ አይደል ወይ? ሞት በእኔ ስኩራራ፣ እኔን ሲያስፈራራ ሞትን በሞት ገሎ ኢየሱስ አንደኛ፣ እኔን አስከትሎ አንደኛ፣ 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 ብቸኛ፣ አንደኛ፣ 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 ኢየሱስ አንደኛ ነው። ተባረክልኝ። ቁጭ በል እስቲ፣ አንደኛ በለው። አንደኛ የምንለው መቼም አማርኛችን ነው አንደኛ የሚባለው እንጂ ያው ቋንቋ በሰው ቋንቋ መጻፍ ስላለበት ነው እንጂ አንደኛ የሚባለው የጌታ ነገር ደረጃ የለውም። አሜን አሜን። ጌታን ከሆነ ሰው መቼም አንዱን ሰው ከአንዱ ጋር ማን ነው አወዳደር ነው አይደል አንደኛ የምንሰጠው። ጌታ ግን ከማንም ጋር አይወዳደርም። ብቻ በእኛ ቋንቋ መገለጽ ስላለበት አንደኛ ብለናል። ብቸኛ። ሃሌሉያ። ስለዚህ ታዲያ በዚህ ፍቅር ተወዳችኋል። እኔ እንደወደድኩ በዚህ ፍቅር ታውቅ ዘንድ አደርጋችኋለሁ። እሰይ እሰይ በል እስቲ፣ እሰይ። ጌታን ስታመልኩ ስትከተሉ መከራ ተቃውሞ ይደርስባችሁ ቅዱሳን ደስ ይበላችሁ። ጌታ ይባረክ። እነዛ የናቋችሁን አምጥቶ ደግሞ እንዲሰግዱ ያደርጋል። የትም አይሄድም ሰው፣ እዚህ ነው ያለው። የትም አይሄድም። የናቋቸው አንቺ ወደ ጌታ ስለመጣሽ፣ አንተ ባዶ ስለሆንክ፣ አንተ ጌታን ይዘህ ባዶ ስለሆንክ የሚንቃችሁ የትም አይሄድም ወዳጄ፣ መጥቶ ሰግድልሃል። በቃ ጌታ እንደወደደ፣ አንተ ግን ጌታን ጠበቅ አድርገህ ያዝ። የኢየሱስ ልጅ ከሆንክ በደንብ አድርገህ ያዘው እንጂ እቺ ቤተ ክርስቲያን ታማኟ ቤተ ክርስቲያን ከጌታ በነገራችን ላይ ካልተነቀፉ ሁለተኛው ቤተ ክርስቲያን እቺ ናት። ሰመርኔስና በሰባቱ እስያ ባሉ ቤተ ክርስቲያን መካከል ሰመርኔስና እቺ ፊላዴልፊያ ቤተ ክርስቲያን ያልተነቀፉ፣ ኤፌሶን ተነቅፋለች በፍቅር ጉዳይ፣ ሌሎችም ተነቅፈዋል። በመሃላቸው ለምሳሌ ትያጥሮን የኤልዛቤል ትምህርት ስላስገቡ፣ ኤልዛቤል በመካከላቸው ስለፈቀዱ ስላስገቧት ተነቅፏል። ሌሎችም ተነቅፏል። ሁለቱ ቤተ ክርስቲያን ግን ያልተነቀፈች በንጽህና በቅድስና ከጌታ ጋር የቀጠለች፣ እንዲህ አይነት ህይወት ይብዛልሽ። ጌታ የሚፈልገው ይሄ ነው። ገንዘብ ባይኖር፣ ኑሮ ባይኖር፣ ሁኔታ ባይመች፣ ስራ በር ብዘጋ፣ ከጌታ ጋር ያለ ህይወት ግን ጤናማ ከሆነ አንደኛ ነህ አንተ። ሃሌሉያ። ጎን ያለ ሰው ጌታ ካለ በቂ ነው። ኧረ ማን ካለ? እስቲ ኢየሱስ ካለ በቂ ነው በሉ። ፖራሳ ኮባ ኢየሱስ ካለ በቂ ነው በሉ። ከፍ ማድረግ፣ ሃሌሉያ። ጌታ ከፍ ያደርጋል። ዛሬ ብትቸገር ቀን ይወጣልሃል። ማንም አያመልጥም፣ የትም አይሄድም። ኢየሱስ ካንተ ጋር አለ። ሁለተኛው እያላለው ሁለተኛው የመጀመሪያው ጠላቶች መጥቶ ይሰግዱ ዘንድ እኔ እንደወደድኩ ያውቁ ዘንድ አደርጋለሁ የሚል ተስፋ ነው። ሁለተኛው ለዚህ ቤተክርስቲያን አበረታች ተስፋ ምንድን ነው ብለህ ከመከራ ቀን እጠብቅሃለሁ ይላል። በምን ቀን? በመከራ ቀን ይላል። እስቲ እናንብበው። ቃሉ ምን ይላል? ይፈትናቸው ዘንድ በዓለም ሁሉ ሊመጣ ካለው ከምን ከፈተና ሰዓት ምን አደርጋለሁ? ኧረ በል አንብብ፣ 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 dubbisi፣ አንብብ እንጂ ኦሮምኛ ነው dubbisi የሚባለው። አንብብ፣ ጎን ያለ ሰው አንብብ በለው፣ አንብብ በለው፣ dubbisi። እሺ አንብብ እንጂ። ምን ይላል? ልጆች ምን ይላል? ክፍሉን ዝም ብላችሁ አንብቡ። ተራረም አድርጉ፣ አትጠብቁ። እጀት በለ እሺ፣ አንብብ። ምን ይላል? ጮክ አድርጋ ድምፅሽ የተባረከ ይሁን። ድምፅሽ ከፍ አድርግ። የትዕግስቴን ቃል ስለጠበቅ ይፈትናቸው ካለው ምን አደርጋለሁ? ተባረከ፣ ጨብጭቡላት። ከፈተና ሰዓት ምን አደርጋለሁ? እጠብቃለሁ። በዓለም ላይ ሊመጣ ካለው ከምን ሰዓት? ከፈተና ሰዓት ይላታል። እችኛው ምናልባት በዛ ሰዓት የነበረው ከኦሮማውያን ከመሪዎቻቸው የሚመጣው ፈተና ከዛ ያለፈ ነው። ጌታ ይባረክ። ከዛ ያለፈ ነው። ምንድነው? በዓለም ላይ ሊመጣ እንደው ምንድነው? የጸና የበረታ ሰው ከዚህ በኋላ የዮሐንስ ራእይ ወደፊት ስናጠና የምናየው 7 ዓመት የመከራ ዘመን አለ ይላል። 7 ዓመት የመከራ ዘመን አለ። ነገር ግን በእውነትና በጽድቅ ኖረው ቤተ ክርስቲያን ያ መከራ ሳይነካት ምን ትሆናለች? ትወሰዳለች ማለት ኢየሱስ ያድናል። እስቲ በመከራ ሰዓት ከመከራ ሰዓት ምን አረጋታለሁ? እጠብቃታለሁ ይላል። የሚገርመው በጣም የሚገርም ነውና ከፈተና ከምን ሰዓት? ፈተና ሰዓት። እቺ ፈተና ሰዓት በጣም ቀላል የሚባለው ፈተና ሰዓት አይደለም። ከፈተና ሰዓት ምን አረጋታለሁ ይላል? እጠብቃለሁ። ከመከራ ሊጠብቃቸው ነበር። ሃሌሉያ። ይህ በእርግጥ ዮሐንስ ምዕራፍ 6 ከምዕራፍ ዮሐንስ ራእይ ምዕራፍ 6 እስከ 19፣ ዮሐንስ ራእይ ምዕራፍ 6 እስከ 19 ምዕራፍ ያለው በዚህ መሃል ላይ የሚመጣ ፈተና አለ። ማለትም ይሄ የ7 ዓመት 7 ዓመት ከፊታችን 7 ዓመት መከራ አለ ይላል። ያ 7ቱ ዓመት መከራ ሳይደርስባት እቺ ቤተ ክርስቲያን ምን እንደምትሆን እንደምትነጠቅ። ሃሌሉያ! ጌታ ለዘላለም የተባረከ ይሁን። ከመከራ ምናልባት በምድር የሚኖሩትን ስለምል ይህ በአንድ የተወሰነ ክልል ውስጥ ስለሚደርሱ መከራ የምናገር አይደለም እና 6:10 እንደዚሁም ደግሞ ጥቅሶቹን እናንተዋቸው በቅርብ ስለሚያመለክተው የሚያመለክተው ሊመጣ የነበረውን ይፋዊ የሮም መንግስት ለመመስረት ከመመለሱ በፊት ምድር የሚያጥለቀልቀውን ታላቁ መከራ ነው እና ያም መከራ የ7 ዓመት መከራ የሚባል አለ። ከፊት ያለው ሊመጣ ያለው ማለት ነው። ይቺ በመከራ ቀን የምለው ያንን ሊያመለክት ይችላል። ከዛ ምን አረጋታለሁ? እጠብቃታለሁ ይላል። አሜን አሜን። በዓለም ላይ ሊመጣ ያለው መከራ ከፊት አለ፣ ግን ከዛ በፊት ግን እሷን ምን አረጋታለሁ? እወስዳታለሁ ይላል። ያው ትነጠቃለች ማለት ነው ባጭሩ። እግዚአብሔር ከመከራ ይጠብቃል። በምድርም ላይ ካለውም ይጠብቃል። አንደኛው አመለካከት ይሄ ነው። ሌላኛው በየትኛውም በምድር ላይ ከሚደርስብን ፈተና፣ ከሚደርስብን መከራ፣ ከሚጎዳን ጉዳት እግዚአብሔር ምን ያደርጋል? ይጠብቃል በለው። ለምሳሌ እና አብደናጎና ሲድራቅ ሚሳቆን ደግሞ እግዚአብሔር ከሚነደው ከእቶኑ እሳት ምን አደረጋቸው? ጠበቃቸው ይላል። አሜን አሜን። ሶስት ሆኖ ገቡ፣ ግን አራት ሆኖ፣ አሜን አሜን። የአማልክት ልጅ የሚመስል ከነሱ ጋር አራተኛ ሆኖ ይመላለሳል። እሳቱ ውስጥ እሳቱ አልነካቸውም፣ እሳቱ አላቃጠላቸውም። ልብሳቸው እንኳ ምን አልሆነም፣ እንደውም ሽታም የለም ይላል ኢየሱስ። የጌታ ስም ጌታ ግን ይጠብቃል። አሜን በል፣ አሜን በል እንጂ። እግዚአብሔር አንተንም ከፈተና ይጠብቅ። ሊመጣ ካለው ፈተና ይጠብቅ። ከፖለቲካው ጋር ተያይዞ ሊመጣ ካለው ፈተና ይጠብቅ። ከክፉ ፍንዳታ ይጠብቅ። ሰሞኑን በኢራንና እስራኤል ጦርነት ላይ ምን አስባለሁ መሰላችሁ? በጣም ጦርነቱ ላይ አብዛኛው የሞተው ህፃናትና እና አቅመ ደካሞች፣ ያው ቤት የሚውሉ ማምለጥ የማይችሉ ናቸው። እና ይህን ሁሉ ስታስቡ ዓለም ላይ በጣም ልዩ ልዩ መከራ አለና ያሳዝናል። እንደዚህ ያደጉ አገራት እንግዲህ ገንዘብ ያው አንዱ ደግሞ የዓለም ፍጻሜ መድረሱንም ያሳያል። Already እየደረሰ እንዳለ እንግዲህ የኒኩሌር ፍንዳታው በየቦታው ስትመለከቱ ዓለም ወደ ፍጻሜ እየሄደች እንዳለም ያሳያል። የእነሱ ጦርነት ብቻ አይደለም፣ እስራኤልና ኢራን፣ ሌሎችም ሀገራቶች ይዋጋሉ። ይሄም የሚያሳየው ጌታ ሊመጣ በደጅ እንዳለ ያሳያል። ምን ይላል? ጌታ ሊመጣ እንዳለ ያሳያል። እና እንደዚህ አይነት ጦርነቶች፣ አደጋዎች፣ መከራዎች፣ ፍንዳታ እንግዲህ ኃያላን ከኃያላን ጋር አንዱ እዚህ ጋር ያፈነዳል፣ አንዱ እዛ ጋር ያፈነዳል። እንደዚህ አይነት መከራዎች በዓለም ላይ ይሆናሉና እግዚአብሔር ከእንደዚህም ይጠብቅህ። አሜን በል። ሃሌሉያ። እነዚህ ታማኝ ወጣቶች ደስ አይልም? ታማኝ ወጣቶች ናቸው። ጎን ያለ ሰው ታማኝ ወጣቱን በለው እስቲ። ታማኝ ሰውን በለው። እሺ፣ ወጣትም ተውት። ታማኝ ሰው መሆን፣ ታማኝ ወጣት፣ ለጌታ የኖሩ፣ ራሳቸውን ለዚህ ዓለም ነገር ያልሸጡ፣ ለጌታ በንጽህና በቅድስና የኖሩትን ካልሰገዳችሁ አለው እና ካልሰገዳችሁ በቃ ለእኔ ላቆምኩት፣ በዱር ሜዳ ላቆምኩት ለወርቁ ምስል ስገድልኝ፣ አልሰግድም። ደስ አይልም? ዓለም ስገድ፣ አልሰግድም። ምላሹ ጎን ያለ ሰው አትስገድ። ዓለም ምንድን ነው የምለው? ስገድ። ዓለም ለገንዘብ ስገድ፣ ለሀብት ስገድ፣ ለብር ስገድ፣ ላለው ነገር ስገድ። ምላሹ ግን ምንድን ነው? አልሰግድም። ወጣት ገንዘብ ታገኛልና ስገድ። ለምን? ለዚህ ነገር። እኔ ግን አልሰግድም። እኔ ምሰግደው ለጌታ ነው። እስቲ አልሰግድም በሉ እንጂ። ዓለም ላይ በገንዘብ፣ በሀብት፣ ባለው ነገር፣ በዝና፣ በክብር፣ በስልጣን ስገድልኝ ሊል ይችላል። እኔ ግን አልሰግድም። እንደ መርዶክዮስ። መርዶክዮስ ምን አለ? እኔ አልሰግድም አለ። በእርግጥ ለመሪዎች ስልጣን ክብር መስጠት እንዳለ ሆኖ እኔ ግን ምን አልልም። ድርቅ፣ አማኝ ድርቅ ያለ ነው። ጎን ያለ ሰው አማኝ ድርቅ ያለ ነው በለው። ጎን ያለ ሰው ደረቅ ጴንጤ ሁን በለው። ጴንጤ ከሆን ደረቅ ጴንጤ ሁን በለው። ይሄ የሚያመቻምች ጴንጤ አያምርበት። ጠጣ ግባ ምናምን compromise አታርጉ። እሺ፣ አታመቻምቹ። ደረቅ ጴንጤ፣ ድርቅ ያለው ወረዛ እኔ አይመጥነኝም የሚል ሰው፣ እንዴ አንተ እስከ ዛሬ ድረስ እኮ ፍጹምነትን ይዛል። አዎ ይዣለሁ፣ እኔ ጌታ ነኝ። እስቲ የኔ ጌታ ነኝ በሉ። ኧረ የእግዚአብሔር ባሪያ ከሆንኩ ኧረ እምብየው ደረቅ ጴንጤ፣ ኧረ ኢየሱስ ደረቅ ጴንጤ ነው አለው። ያከራል አለው። አዎ ያከራል፣ ክርር ነው የሚያደርገው። ጎን ያለ ሰው ክርር አድርገው በለው። ሌላውን ለቀቅ አድርገው። ለቀቅ አረኩት አይረባም ያልፈውን፣ ጠበቅ አረኩት ጌታ የሆነውን። ሃሌሉያ። ምን አረኩት? ዓለማዊውን ለቀቅ፣ የጌታን ጠበቅ። ደስ አይልም? ሳምንት ተናግሬያለሁ። ገባ ወጣ ያለው ጴንጤ እኔ አልወድም። ጎን ያለ ሰው ገባ ወጣ የሚል ጴንጤ አይመቸኝም በሉ። ገባ ወጣ እንዴት ነው? ገባ ዱለት እንዴት ነው ስታዙ? ሳምንት አንስቼላችኋለሁ። ምነው ዱለት ዱለት አምሮታል እንዳትለኝ ሰው ነገር አጣም። ገባ ያለ፣ ገባ ወጣ ያለው ዱለት አይነት ሰው መሆን የለበትም። ብስል ያለ፣ ጎን ያለው ብስል ያለ ብለው እንጂ የሆነ ገባ ያለ ያው ስታዙ፣ እኔ በነገራችን ላይ ያው ሁሉ ጊዜ የሚወደው ጥሬ ነው የሚወደው። ጥሬ ምን? ጥሬ ዱለት ነው የሚወደው። ጥሬ ነው፣ ጥሬ አድርግልኝ ነው በቃ። አዎ ጥሬ አድርግልኝ። እሺ አንዳንዱ ገባ ወጣ ያለ ነው። ገባ አድርገሽ ስትል ደግሞ ምንም እኮ ገባ ያለ ነገር ምንም እሳት ነካው አይደለም፣ ትንሽ ለብ አድርጎታል። እሺ እንደውም ቀጣይ ላይ እንመለከታለን። የሎዶቅያ ቤተክርስቲያን ስንመለከት ለብ ያለች ይላል። እንደዚህ አይደለም። ጎን ያለ ሰው ገባ ወጣ ሳይሆን ድርቅ ያለ በሉስ፣ ብስል ያለ በሉስ። ደስ አይልም? ደረቅ ጴንጤ ታውቀዋለህ? እናንተ አካባቢ፣ እናንተ ጎን ያለ ሰው እናንተ አካባቢ ደረቅ ጴንጤ ታውቀዋለህ ወይ በሉት። አዎ እንደዚህ ድርቅ ያለ ጴንጤ በለው። ከዚህ ዓለም ጋር፣ ከዚህ ዓለም ክብር ጋር የማይሄድ፣ ለጌታ የምኖር፣ እኔ እምብዮ የእግዚአብሔር ሰው ነኝ የሚል ደረቁ ጴንጤ ነው የሚያስደው። አሁን ዛሬ ዛሬ ጴንጤ እኮ ለቀቅ ነው የሚያደርገው። ችግር የለውም ለቀቅ። ማታ ማታ ሁለት ሁለት ልና church ሄዳ ሲሄድ እዛ አካባቢ ደግሞ ጎን ላለው ደግሞ ሽታው እሱ ደግሞ ያ ቢራው ምናምኑ ስል ጎን ላይ ያለው ደግሞ ምንድን ነው ድክም አደረገ። ጎን ያለ ሰው ዞር በልና ሽታው ምንድን ነው? እስቲ ምን ይሸታል? አበሰይ ኢየሱስ ያድናል። ሃሌሉያ፣ ጌታ የተባረከ። ምን ይላል? ጌታ ጌታ ነው እንጂ በቃ እንደዚህ። ከዛ ይመጣና ደግሞ ከዛ ሰው ለከርሰው አይደለም መኖር አለበት፣ ለጌታ። አሜን አሜን። እና አንዳንዴ ያናደኛል እኮ፣ ታዲያ ምኑ ላይ ነው ጴንጥነቱ? Church ላይ ብቻ። Church ላይ መልአክ ሆናችሁ ሌላ ጋር ሌላ ከሆናችሁ አደጋ አለ። ጎን ላለው church ላይ ያለውን ህይወት እዛም ቀጥል በለው። Please ንገርልኝ፣ ንገርልኝ፣ በል በል ንገርልኝ እንጂ church ላይ ያለውን ህይወት እዛም አሳይ በል እንጂ። ደስ አይልም?
አንዳንዱ church ላይ መልአክ ነው። እኔ እንደምታውቁት ሃሌሉያ ምናምን ነው። ሌላ ጋር ደግሞ ሌላ ነው። ቤት ቤት ቤት። አንድ አባት አንድ ጊዜ እንደዚህ ያለውን አልረሳምና ማታ ማታ ጸላይ፣ ቀን ቀን ጸላዮች ናችሁ፣ ማታ ማታ ግን ሌቦች ናችሁ ይላል አንድ አባት። ቀን ቀን ምንድን ነው? ጸላይ፣ ማታ ማታ ምን? ኧረ በጌታ ወገው በል እንዲህ አድርግና በለ ጨቤራ በል። ኧረ ይሻላል እንደ ቋንቋ ይረበታ እዚ ጨቤራ በል እንጂ ኢየሱስ ወጋው በል እንጂ እንዲህ አድርጋ ወጋው በል ነው። እስቲ በህይወት ወጋው በል ደግሞ በህይወት አሁን በመኖርም መውጋት ነው። እሺ እንዲህ በአንደበት ወጋው ጨቤራ ምናምን ስንል ደግሞ እኛንም ጨቤራ የሚያደርግ እንዳያመጣ እኛ ደግሞ ምንድን ነው በአንደበትም እንወጋለን፣ በመኖርም እንወጋለን። አሜን አሜን። ክርስትና የተናገርነውን መኖር ነው። የኖርነውን መስበክ ነው። የሰበክነውን መትግበር ነው። አሜን አሜን። መስፍን አንድ የእግዚአብሔር ሰው መስፍን ሙሉጌታ ይባላል። መስፍን ሙሉጌታ የኮልፌ ቃለ ሕይወት መስፍን ስለ አልዓዛር ይሰብካልና ሬሳ ይዞ መጡ። ከባድ እኮ ነው። ስለ አልዓዛር ሲሰብክ ሬሳ ይዞ መጡ። አዎ አስነሳ ብሎ ዓለም ላይ እንደዚህ ነው። አንተ ግን በተግባር መኖር የ church ን ህይወት መስሪያ ቤትም መድገም ነው። አሜን። በቃ እስቲ ጴንጤ እንደሆናችሁ መስሪያ ቤት ይወቋችሁ። ኧረ እኔ ጴንጤ ነኝ እኮ አልጠጣም እንጂ አልጠጣ። ኧረ የእናንተ ፓስተር የት ነው? እዛ ጥግ ላይ የሆነ ቁልቁለት ላይ ያለው ቸታ እሱም እኮ ይጠጣል። የት ነው ሲጠጣ ያየው? እስቲ ወጋው በል እስቲ ጨቤራ በይ እንጂ ኢየሱስ ያድናል። ወጋው እንጂ የት ነው ያየው? እዶ ፓስተሮቻችሁም እኮ አንዳንዱ እኮ እኔ ስለ መጠጥ ብቻ አይደለም ሁሉ ስለ ጠቅላላ ነገር ነው እያወራ ያለው። ለጌታ ከኖሩ በደንብ መኖር፣ ለጌታ ካልኖሩ ወደዛ መቀላቀል ይሻላል። ከሚያበላሹ ወደዛ ወይ ወደዚህ ጎን ያለ ሰው ገፋ አድርግና ወይ ወደዚህ ወይ ወደዛ በለው። የኔ ስብከት እንደዚህ ነው። እሺ ድርቅ ያለ ለመጀመሪያ ጊዜ መጣችሁ ካላችሁ ኤርሚያስን ብታውቁት ውሎ ሲያድር ነው። አሜን ነው። ያው ድርቅ ያለ እንደዚህ 30 ዓመት ሰብኬ ያለው እንዲህ ኢየሱስ 30 ገቡ በኢየሱስ ስም። አሜን አሜን። የተባረከ ወንድማችሁ ሺህ ዓመት ንገስ ኢየሱስ። ሃሌሉያ። እስቲ 100 ጊዜ እግዚአብሔር ይባርከኝ። 30 ዓመት ድርቅ ብዬ ሰበኩ። አሜን ሃሌሉያ። እስቲ ጎን ያለው ገፋ አድርግና ድርቅ ያለ ጴንጤ በለ። እንደዚህ ነው በቃ ሌላ ምንም ለውጥ አያመጣማ። አሁን ይሄ ስብከት ሺ ላይ ይሰራል። አሜን። ህይወት እንደዚህ ነው። ጴንጤ እንደው መስሪያ ቤት ላይ እንደው የቢራ ፋብሪካ እንኳን ብትቀጠር እዛው ማሳየው አሜን። እኔ ለስራ ለገንዘቤ እንጂ እኔ ለዚህ ላይ ምናምን ስራ አይታወቅምና ቢራ ፋብሪካ ልትገቡ ትችላላችሁ። እኔ ጓደኞቹ አሉ ቢራ ፋብሪካ የሚሰሩ፣ በደሌ ፋብሪካ ብትሉ የተለያዩ ፋብሪካዎች ላይ ጓደኞቹ አሉ በብዛት የሚሰሩ ቢራ ፋብሪካ ነው የሚሰሩት። ዋናው ምንጩ ጋር ግን ለጌታ የጀገኑ አሜን። ለጌታ የወሰነው እግዚአብሔር እንደዚህ ያርግህ። ስለዚህ የወገነውን የጨከነው ሰው እግዚአብሔር ከክፉ ይጠብቃል፣ ከአደጋ ይጠብቃል፣ ከሞት ይጠብቃል። ሊመጣ ካለው ፈተና እግዚአብሔር እጠብቃለሁ ይላል። ለኃጢአተኛ የሚመጣ ዱላ የጻድቁን ቤት አይነካምና ያድነኛል ያልኩት ያድነኛል፣ ይቤዠኛል ያልኩት ይቤዠኛል፣ ያድነኛል ያልኩት ያድነኛል፣ ይቤዠኛል። ለኃጢአተኛ የሚመጣ ዱላ የጻድቁን ቤት አይነካምና አይነካም። ሃሌሉያ! እስቲ አይነካም በሉ እስቲ። እግዚአብሔር ይጠብቃል። ከመከራ ቀን ይጠብቃል። ከስብራት ይጠብቃል። ከልዩ ልዩ ሞት እግዚአብሔር ይጠብቃል። አንድ ሰው ጮሆ ይጠበቃል በለ። አይሰማ አይሰማ አይሰማ። ጩና ይጠበቃል በለ። እግዚአብሔር ይጠብቃል። ከመቼ እየሰማችሁ ነው? ምን ገፋ ምን ተባልክ በል። ከመከራ ሰዓት በለው። እግዚአብሔር ይጠብቃል በለው። ትጠበቃለህ በለው። እግዚአብሔር ከመከራው ሰዓት፣ ከሐዘን ሰዓት፣ ከስብራት ሰዓት፣ ሊያጠፋ ከሚመጣው ሊገል ከሚመጣው ፈተና እግዚአብሔር ምን ያደርጋል? ይጠብቃል። ይጠብቅ እግዚአብሔር። አደጋ ከፊት ይራቅ፣ ክፉ አያገኝህ።
ያለ ጊዜ ሞት አይንካ። በእግዚአብሔር ፊት በምሕረት ኑር በኢየሱስ ስም። አንበሳ አይብላ፣ እሳቱ አቃጥለ፣ መከራ በኢየሱስ ስም አስቸግር። ዘመን የልምላሜ ይሁን። እግዚአብሔር ፊተኛ ያርግህ። ምርቃት እኮ ነው፣ ተቀበሉ እንጂ። እግዚአብሔር ያስቀድምህ። እግዚአብሔር በነገር ሁሉ ይባርክህ። እግዚአብሔር በኑሮም ያንበሽብሽህ። በነገር ሁሉ የተባረክ ሰው ሆን። ይሄ ምርቃት ነው፣ ይሰራል። ጎን ያለው ሰው ይሄ ቃል ይሰራል ብሎ እግዚአብሔር በጽድቅ ከኖራችሁ ይጠብቃል። እሳት ውስጥ እኮ ትተርፋላችሁ። ምን ውስጥ መትረፍ ይሆናል። ዳንኤልን እኮ ከአንበሳ አድኖታል። ከምን እስቲ ከአንበሳ በለው። አረ ከአንበሳው ከበላተኛው እግዚአብሔር ስምኝማ ስምኝም ቶሎ በል ቃሉ እንዳያመልጥሽ። ይኸው ከእሳት ውስጥ እኮ ነው እግዚአብሔር ዳንኤልን ያወጣው። አራ አማን ነው፣ ከአንበሳ ውስጥ ነው ያመጣው። ሶስቱን ደግሞ ይኸውልህ ከእሳት ነው ያወጣው። ለዛም ይኸውልህ ከባዱ ፈተና ውስጥ ኢየሱስ ያድናል። ዳንኤል እኮ በጽድቅ የኖረ ሰው እንደዚህ የምታመልከው አምላክ አንተ አክራሪ ጴንጤ፣ አዎ ጎን ያለ ሰው ዳንኤልን ታውቀዋለህ ወይ በሉት። ዳንኤል እኮ አክራሪ ጴንጤ ነበር በሉት። ለዛ ነው እግዚአብሔር ያዳነው በለው። እና አብደናጎን ታውቃቸዋለህ ወይ በሏት። ታውቀዋለህ ወይ ታውቂዋለሽ በሏት። አክራሪ ስለነበሩ ነው ጌታ ያዳናቸው በለው። ዝም ብሎ ቢሆንማ ጌታ እባክህ ይባሉ ምን አይጠቁም ኖሮ ስላልጠቅማ ግባ ይላል። ጌታ ግን ዋጋ አለው፣ ታሪክ አለው። ታሪክ እንዲኖር ነው ያተረፋቸው። እስቲ ታሪክ አለ በሉ እስቲ። ታሪክ እንዲኖር ነው ጌታ ያተረፋቸው። ኢየሱስ ያድናል። ምን እንዲኖር? ታሪክ እስከ ዛሬ ይሰበካሉ። ጀግኖች ወጣቶች፣ እንዲህ አይነት ወጣት ያርግህ፣ እንዲህ አይነት እናት ያርግሽ፣ እንዲህ አይነት አባት ያርግ፣ እንዲህ አይነት ክርስቲያን ያርግ፣ እንዲህ አይነት ሰው ሆኝ። ሰይጣን ግራ ይግባው። እስቲ ግራ ይግባው በለው። እኔ የጌታ ነኝ፣ በቃ ይመቸኛል። አሜን። ዳንኤል እኮ እስቲ አሉት እንደ ይሄ ሰው እኮ አሉ በሃይማኖት የተከሰሰው። በነገራችን ላይ ዳንኤል በሙስና አይደለም። ዳንኤል እኮ ባለስልጣን ነው። ሊያጭበረብር የሚችልበት ደረጃ ላይ ነበረው። አይችለው? ምክንያቱም ባለስልጣን እኮ ስልጣን እጁ ነው ያለው፣ ማተም አለው በእጁ ምናምን ያለው በእጁ ያስፈርማል፣ ይፈርማል ምናምን በቃ ይሄን ሚሊዮን እንደዚህ በዚህ ወጥቷል ይላል፣ ያጸድቃል። አመታዊ ባጀት ለዚህ ወጥቶ ነበር፣ ግን ያው ለዚህ ላይ ውሏል ይላል፣ ግን አልዋለም። ትምህርት ቤት አንዱ ትምህርት ቤት የታቀደው 3 ዓመት 4 ዓመት እንዲያልቅ ነው፣ ግን 10 ዓመት ይፈጃል። ዘንድሮም ባጀት ይበላል፣ አሁንም ይበጀታል። ምክንያቱም እዛ ጋር ይፈራረምና ይበላል። ተራ ሰው አይደለም የሚበላው እኮ ባለስልጣን ነው። እዚህ ጋር አቅም አለው። ምክንያቱም ስልጣን በእጁ ነው፣ ፖሊስ በእጁ ነው፣ በእጁ ጋርድ አለው ምናምን የሚነካ የለም። ፊርማ በእጁ ነው፣ ማህተም በእጁ ነው፣ ቁልፍ በእጁ ነው። ይፈርማል፣ ያረጋል ምናምን በቃ ይላል። ማን ይከሰዋል? ማን ያየዋል? እነዛ ናቸው እኮ በሃይማኖት የከሰሱት። መዝገቡ ግን ሲመረመር ዳንኤል በሙስና ስታይ ንጹህ ሰው፣ አሜን። አምላኩን በሌላ ስታይ እስቲ ዳንኤል ምናልባት እዚህ ጋር የለም እስቲ አይ ግን አንድ ነገር አለው። ዝም ብሎ አምላክ አምላክ ይላል። አዎ ይላል። ኧረ አሜን በል እንጂ። አዎ አምላክ አምላክ ይላል። አዎ ይላል። ይጸልያል። አዎ ይጸልያል። 30 ቀን ብቻ አይደለም 366ቱንም ቀን ይጸልያል። ጎን ያለ ሰው ኧረ ኧረ እንዲህ አይነት ሰው ኢየሱስ ሃሌሉያ። ኧረ ብድግ በልና እንዲህ አይነት ሰው ያስፈልገኛል በልስ። ባላችሁበት ቁሙና አንድ ደቂቃ አልጨረሱም። ስብከት ይሰብካሉ ገና አንድ ደቂቃ አንድ ሀሳብ ብቻ ጨምሬ ልጨርስ ነው። ከዛ በፊት ግን እንድትቆሙ እሺ። ዳንኤል በእነዚህ እኮ የተጭበረበረ አይደለም። እሺ ዳንኤል ሙስና ላይ ዳንኤልን አታገኙትም። ገንዘብ ሲያጭበረብር አታገኙትም። ነገር ግን ዳንኤል በእግዚአብሔር ነገር ላይ serious ነው። አሜን። ዳንኤል በእግዚአብሔር ነገር ላይ ምንድን ነው? Serious ነው። በል እስቲ ጎን ያለ ሰው serious በለው። በቃ በሙስና አትያዝ፣ ሌላ ችግር የለውም። አሜን። ቁጭ ብለው ዘመናችሁ የለመለመ ይሁን። እችን ካልኩ አንድ ነጥብ ብቻ ጨምሬ ስለመጨረስ ዳንኤል በሌላ ነገር ውስጥ ነው። ምናልባት ገንዘብ ሰርቋል፣ አልሰረቀም። እሱ ዋሽቷል፣ አልዋሸም። መፈንቅለ መንግስት ለማድረግ ሞክረዋል፣ አልሞከረም። እና ስም አጥፍተዋል፣ አላጠፋም። ታዲያ ምንድን ነው ችግሩ? ዝም ብሎ እኮ ይጸልያል። አዎ ይጸልያል። ጎን ያለ ሰው ዝም ብለህ ጸልይ በለው። ዝም ብለህ ሻሻ ሻሻ በል በለው። ዝም ብለህ አምን ዘምር ዘምር በለው። ልብ ይዘምር በሉ እንጂ። ሃሌሉያ! አክራሪ ጴንጤን ይዘምራል። በተከለከለበት ይዘምራል። አይሆንም ባሉበት ይዘምራል።
ጅኒ ባለ በምድር ይዘምራል። አዋጅ ታውጆ ይዘምራል። ሃሌሉያ። ጴንጤ እንደዚህ ነው። የሞት አዋጅ እንኳን ታውጆበት ይዘምራል። ጩና ይዘምራል በልጅ። አሁን እኮ በቃ ሲኒ ሲሰበር እኮ ነው 7 ቀን church የምንቀረው። በጌታ በኢየሱስ የተወጋ ይሁን። የሞት አዋጅ ታወጀ ዳንኤል ላይ። እስከ 30 ቀን ማንም ቢሆን ልመና ወደ አምላኩ ቢያቀርብ በአናብስት ጉድጓድ እንድጣል፣ እሺ፣ ከዛስ እንድፈረድበት፣ እሺ፣ በሜዶንና በፋሬስ ሕግ እንደማይለወጥ ማንም ያውቋል። በንጉሱ ቀለበት በማኅተም ታትሞ ፊርማ ተፈረመበት። ማኅተም በቃ ተብሎ ይኸው ዳንኤል በሚያየው ሲደረግ ዳንኤል አሁንም ወደ ድሮ ሄደ። ምን አይነት ቀሽም ጴንጤ ነው! ኢየሱስ ያጎንደ ያለ ሰው እኮ ድርቅ ያለ ጴንጤ ነው። ታወጆ ከመንግስት እስቲ ሁለተኛ ይሄ ነገር እንዳታደርግ ሁለተኛ ተብለው፣ አው ወዴት ነው ዳንኤል? ጸሎት ቤት። ደስ አይልም? ጎንደር ጸሎት ቤት በለኝ። አንዳንዱ ዱካካም እኮ ነው። ጸሎት ቤት ማየት ሲገባው ሌላ ጋር ነው የሚሄደው የምትለው ሴትዮ እኮ። ኧረ ጎን ያለ ሰው ገፋ ጸሎት ቤት ሂድ ብለው። ሲኒ ተሰበረ ብለሽ ቤት ከ church አትቅርብ ይላት። እሷ እኮ እቅፍ አድርጋ ሰላም አላለችኝም ብሎ ነው ሰው እኮ church የሚቀረው ዋናው። አንዲት ሴት እኮ እኔ ድቁንና እሰራለሁ ግን አያስባርከኝም አለ፣ አይባርከኝም። መድረክ ላይ ወጥቶ እኔ እኮ ስብከት ላይ ትኩረት የሚያደርገው እያንዳንዱ እኮ ዛሬ ፕሮግራም መሪ ማን ነበር? አለምቱ ነች። በቃ ምን ላድርገው ታዲያ? እኔ ቀጥታ እብላችሁ ቀጥታ የሚመጣው ምንድን ታውቃለህ? እኔ ይጽፋለሁ፣ አነባለሁ ምናምን አታውቁ። ምክንያቱም እኔ ለሚያስተምረው ነገር ትኩረት የሚያደርገው እያንዳንዱ detail እያንዳንዱ ዛሬ ፕሮግራም መሪ እሺ እያልኩ አልሄድም። ጌታ ከባረከ አይበቃችሁም? ኧረ ጎን ያለ ሰው you are blessed በለው እስኪ። You are blessed። ጎን ያለ ሰው ተባርካል እኮ በለው። ሌላ በረከት ለምን ትፈልጋለህ በለው። በለው ኧረ ተው ተው፣ ይሄ ጨቡዴ ነው ወጋው። ጎን ያለ ሰው ጨቡዴ ነው እንደዚህ የሚያደርገው በለው። ጨቡዴን ወጋው። እንደዚህ አድርጋ ወጋው በለው እንጂ። ጨቡዴ እኮ ነው እንጂ እንደ ሰላም አላስባረከኝም አልባረከኝም። እንደ ምን አገባሽ አንቺ እኮ ተባርከሻል። ጌታን ያገኛችሁ አላችሁ? ጴንጤ አለ? እስቲ ጴንጤ እዚህ ቤት ጴንጤ ካለ ጌታን ያገኘ ሰው አለ? You are blessed። ተባርከሻል፣ ተባርካል። ከዚህ በኋላ በረከት አትጠብቅ። ሰው ባረካል ባረካ፣ ጌታ ባርከዋል። የባላም እርግማን እንኳ ይሄን በረከት ሊነቅል አይችልም። አረ ኢየሱስ ያድናል። ይኸውልህ እርግማን የመተት የሰሜኑ የደቡቡ የምስራቁ ቢመጣ አንተን ሊረግም ስለማይችል already ምን ሆነ? ተባርካል። ወራዳጋሳ ፖራሴ እስ ተባርካለ በላ። ይኸውልህ የሰሜን የደቡብ የምስራቅ ጠንቋዮች ያንተን በረከት ልራገምና ልነቅልብህ አይችልም። Already ምን ሆኗል? ተባርካል። በረከቱ አይወሰድም። እግዚአብሔር ባርኮሃል። የተባረክበት በረከትን ቁጠረው። ገንዘብ ከምትቆጥረው ሰማያዊ በረከት ቁጠረው። ይላችሁ ገንዘብ ስጠፋ ኤፌሶን ምዕራፍ 1 አንብብ። ዝም ብለህ ተራራም ስታደርገው ከ1 እስከ 3 ስታነበው ደግሞ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የአባታችን የአብርሃም አምላክ እሱ የተባረከ ይሁን። ይሄ ነው። ቀጥሎ ደግሞ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ ምን አደረገን? መረጠን። በቃ እስከ 13 ብታነበው መቁጠር እሱን እያነበብክ ይኸውልህ ወዲያው ምን ትሆናለህ? በሳ ኦ ትላለህ። ኢየሱስ ያድናል። ልክ እንዴ ነው የምታደርገው? ጌታ ገንዘብ ከቆጠርከው ስንት ገባ? አይ አልገባም፣ ሳምንት ምንም የለም። ስንት ወጣ እንጂ አልገባም እኮ ዘንድሮ ይወጣል እንጂ የሚገባ የለም። ጎን ያለ ሰው ቢወጣ ማመስገን በረከት ተባርካል በለው። ኧረ እባክህ በል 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 እንጂ ወይ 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 ባይገባም እንኳን ገብቷል እኮ አንተ ገብታል እኮ already ምን ያስፈልጋል? ኢየሱስ ያድናል። አዎ ዳንኤል ወደ ጸሎት ነው የሚሄደው። ወዴት ነው ዳንኤል? ጸሎት ቤት እየሄድኩ። ምን ነው ታውጆ አልሰማም? ታወጀ እኮ አዋጅ። ዋናው ታውቀው የለም አዋጅ ከተባለ serious ነው። አዋጅ serious ነው። ማንም ንቅንቅ አይልም። አዋጅ ነው። አዋጅ የመንግስት አዋጅ ማለት ያንም አሁንም ይሰራል። እስቲ አንድ ነገር እኮ ህጋዊ የሚባለው አዋጅ ታውጇል። አንድ ጊዜ አዋጅ መታወጁን ሳናውቅ ባነር አይሰቀል፣ ማስታወቂያዎች በየቦታው አይለጥፍ ተብሎ እኛ ደግሞ ማስታወቂያ አልሰማንምና መለጠፍ ጀመርን። መጣ ደንብ እንዳለ መጣ። ዋ ምን ነው ምን ነው አልሰማችሁም? ምን ነበር? አልሰማንም። ታውጇል እኮ ምክንያቱም ከተማይቱን እያቆሸ ነውና ባነር ምናምን ነው እንዴ? እሺ ብድግ። ከዛ እነሱም ብድግ ወሰደው። እሺ አስገቡ። ጌታ ይባረክ። ምን ልላችሁ ነው? አዋጅ ኃይል አለው። ምክንያቱም አንድ ነገር፣ አንድ ቤተ ክርስቲያን license፣ አንድ የሆነ ንግድ license ለማውጣት በሚዲያ መታወጅ አለበት፣ በጋዜጣ መውጣት አለበት። እንደ ልክ ስታወጅ አዋጁ በአዋጅ ምን ሆኗል? ጸድቋል። ለምሳሌ አንድን ነገር 10 ቀን በጋዜጣ ታውጆ መቆየት አለበት። በዚህ ስም የወጣ ካለ፣ የሚቃወመኝ ካለ ይምጣ ተብለው ይጠበቃል። ከ10 ቀን በኋላ ማተብ ይሰራለታል፣ ሁሉ ነገር ይሰራለታል። ህጋዊ license ይሆናል ማለት ነው። ኢየሱስ ያድናል፣ ይታደግማል። ዳንኤል ያ ሁሉ አዋጅ ታውጆበት ምን ያደርጋል? ይዘምራል። አዋጅ ታውጆበት ምን ያደርጋል? ጸሎት ቤት። የዛሬ ጴንጤ እንደውም ንፍሮ፣ እኔ ንፍሮ ብያለሁ። ምን ብያለሁ? ንፍሮ ጴንጤን ያስቸገረ እንደ ፓስታ የተቀቀለ። የእውነት ምላችሁ ተሳደበ እንዳትሉ፣ እየባረኳቸው ነው፣ አልተሳደብኩም። ግን ያለ ሰው ይሰማል አለ ይሰማል። አያኮ ንፍሮ ፓስታ ከ3 ደቂቃ በኋላ ምን ይሆናል? እንደ ቀድሞ የፈለገው ብታደርገው ፓስታን ማቆም ትችላለህ? ጎን ያለው ሰው እስቲ ፓስታን ቀጥ አድርጎ የሚያቆም አለ? ከዛ በኋላ እንደዚህ አድርጌ ፓስታዋን ወደ ድሮ መልሳለሁ። የለም። ጎን ያለው ሰው ለምንድን ነው እንደዚህ የምትሆነው በለው። ቀጥ ብላ ቁም እንጂ በለው በኢየሱስ ስም። አዎ፣ እሺ። ሁለተኛ ሰባኪ ገፋር ገፋር ገፋር። ይሄ ልፍስፍስ ጴንጤ አትሜ። ዳና አዋጅ ታውጆበት ሞትን ስጠባበቅ፣ ከሳሹም ስፎክር፣ ነፍሱ ስትጨነቅ፣ ሃሌሉያ ኢየሱስ ይባረክ። አዋጅ ታውጆበታል። ከሳሹ እየፎከረ ነው። አንተ እኮ ታውጆብሃል፣ እንዲህ ልትሆን ነው እያለ፣ እሱ ግን ወዴት ነው ዳንኤል? ጸሎት ቤት እየሄድኩ ነው። አሜን አሜን አሜን። ምነው አልሰማም? ሰምቻለሁ፣ ግን ጸሎት ቤት አልቀርም። እስቲ ሰምቻለሁ፣ ጸሎት ቤት አልቀርም በለው። ኑሮ ግን ይዞኛል፣ ጸሎት ቤት ግን አልቀርም በለው እንጂ። አረ ጅን ወገቡ ይወጋ። ኑሮ ይዞኛል፣ ግን ጸሎት ቤት ምናምን ዛሬም ጸሎት ቤት ኢየሱስ። ምክንያቱም ከጸሎት ቤት የሚሻል ነገር የለማ። ከጌታ የሚሻል ነገር የለም። ከቃሉ የሚሻል ነገር የለም። ከመንፈሱ የሚሻል ነገር የለም። ወዴት እየሄድክ ነው? ጸሎት ቤት እየሄድኩ ነው። አሜን። አጨብጭብ ለዚህ ጌታ አጨብጭብ። ዛሬ ይዘምራል። ከፍታውን ረግጦ በከፍታ ላይ ታቆማለህ። ጠላት ሃሌሉያ ዲያብሎስ አንደበትን በሳቅ ትሞላለህ። ኧረ የተዘጋጋውን በር ትከፍታለህ። ዲያብሎስ አይን ራስን በዘይት ትቀባለህ፣ ትሾማለህ። ሃሌሉያ! ላንተ ያልተቻለ አንዳች ነገር የለም። ላንተ የሚሳንህ ጠላት ምንም ቢፎክር ለእምንት ጊዜ ነው። አንተ ስትነሳ አድራሻው ሲሆን ነው። በከፍታ ላይ፣ በክብር ላይ። ቆይ አንበሴ፣ ቆይ ቆይ ልጨርስ። ኢየሱስ ያድናል። ቆይ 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 ልጨርስ። አዋጅ ታውጆበት ነፍሱ ስትጨነቅ፣ ጠላቱም ስፎክር፣ ነፍሱ ስትጨነቅ፣ አረ ነገር ተገልብጦ ዛሬ ግን ይዘምራል። አዋጁ ተሽሮ ከፍታውን ረግጦ ይዘምራል። የዳንኤል አምላክ ዛሬም የኔ አምላክ ነው። ነገርን ይቀይራል። ታሪክ ይሰራል። ታምራት ያደርጋል። አዋጁን በአዋጅ ይሽራል። እሹ በቃ የሚያዋጣው ይሄ ነው። ጎን ያለ ሰው የሚያዋጣው እሱ ነው በለው።
ጸሎት ቤት ነው። እኔ ብር ከምትሰጡኝ ጸሎት ቤት ሂድ ብትሉ ነው የሚሻለኝ። ደስ አይልም? የት? ጸሎት ቤት ሂድ አምልክ ብትሉ በቃ የት እየሄድክ ነው? ጸሎት ቤት። ምን ነው ታውጇል? አላየውም እንዴ? ከህጉ ጋር የለም። ኧረ የኔ አምላክ ይገለብጣል። ጸልዬ እመጣለሁ። ደስ አይልም? ጸልዬ እመጣለሁ ብለህ ጸልዬ እመጣለሁ፣ ተንበርክኬ እመጣለሁ። ከዛ አሁንም ሄዶ መጽሐፍ ይላል ፊቱን ወደ ኢየሩሳሌም ወደ መቅደሱ፣ ምክንያቱም እግዚአብሔር ይገኛል ተብሎ ስለመታመን ወደ ቤተ መቅደስ ነው ፊት አዙሮ የሚጸልዩት። እና እስራኤሎች እንደዚህ ናቸው። መቅደሱ እንዲህ ከሆነ ወደ መቅደሱ ተንበርክኮ፣ አሜን፣ እንዲህ ተንበርክኮ ታታታታታ ይላል። አሜን። አሁንም ሰዎቹ ሰላዮቹ ያዩታል። አሜን አሜን። እያዩት ነው። ግን አሁንም ጸልዮ ከዛስ አመስግኖ ተነሳ። በቃ አለቀ። ጸልዮ አመስግኖ ስነሳ መጧ። እነዛ ጋርዶቹ መጡ። ብድግ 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 አድርጉት። የንጉሱን ትእዛዝ ተላልፏል። ምን ነው አታር ተብሏል። እኔ አደርጋለሁ። አሜን። ወሰዱትና አናብስት ጉድጓድ ውስጥ ከተቱ። ከዛ ልክ ሲገባ የናዝሬቱ ኢየሱስ፣ መንፈሱ ወደዛ ስለመራኝ ነው። የናዝሬቱ ኢየሱስ በአናብስትኛው፣ አሜን። ያንተን ኦሮምኛ፣ ሀዲኛ፣ ከምባትኛ፣ አማርኛ፣ ግዕዝኛ እግዚአብሔር ከቻለ አናብስትኛ አይችለውም? ኧረ please፣ አናብስትኛ አይችለውም? በአናብስትኛ የትኛው ቋንቋ አናብስትኛ አልተጻፈም። እሺ፣ በአናብስትኛ ልጄ ያ የተገፋው በነገስታት ግን በጽድቅ የኖረው እኔን ያስከበረኝ ባሪያዬ እየመጣ ስላለ ተንከባከባችሁ አንዳችሁ ፍራሽ ሁኑለት። አሜን አትልም? ግማሾቹ ከላይ በኩል ትራስ፣ ግማሾቹ ደግሞ እንዳይቆረቆረው ከቀኝና ከግራ ሆናችሁ እንደምታውቁት አናብስት እና ታዲያ ብርድ ልብስ። ኢየሱስ ያድናል። የእግዚአብሔር ሰው መጥቷል። ማይበላ መጣ። በል እናንተ ግን ጥርሳችሁ ሳታንቀሳቅሱ ቁልፍ እንዳረጋችሁ ከዛ በኋላ ግን በታማኝነት ለታመነው አንበሳ ይታመንለታል። ጩና ምን በል እንጂ ለእግዚአብሔር ለታመነለት አንበሳ ይታመንለታል። ኢየሱስ ያድናል። አንበሳው ይታመናል ለታመነው። አንበሳውም ጥርሱን ይሄ አደገኛ ሰው መጥቷል ዛሬ፣ ጥርሱ እንኳ አያስከፍትም አይደለ ይሄ ሰው። እሺ ዳንኤል ተኛ፣ ይተኛል። ንጉሥ ዳንኤል ምን ቸገረው? እሱ እኮ አድናለሁ ያለው ጌታ ታመነ ነው። እሺ ዳንኤል ይተኛል። በቃ ነጋ። አዎ ነጋ። እስቲ ነጋ በለው። አሁን ነጋ እንዴ ስል ንጉሱ እንቅልፍ ጠጥቷል። ያ የጣለው ያስጣለው ዳንኤል አቤት አቤት አቤት፣ ሃሌሉያ። ያ ሁል ጊዜ የምታመልከው አምላክ፣ አምላኬንማ ሁል ጊዜ ያመልከዋለሁ። እስቲ ሁሌ ነው የሚያመልከው። የምን ማኩረፍ ነው? እኔ በጌታ አላኮርፍም። በሰው ሊያኮርፍ እችላለሁ፣ ግን በጌታ አላኮርፍም። ከሰዓት በኋላ አመልካለሁ፣ በጠዋቱ አመልካለሁ፣ በቀትር አመልካለሁ፣ በምሽት አመልካለሁ፣ እየሄድኩ አመልካለሁ። ዳንኤል አቤ አቤ አቤ፣ ሁል ጊዜ ያ የምታመልከው አምላክ አሜን ከአናብስት ሊያድን ይችላልን አለው። ዳንዬ ደግሞ ቅን ሰው፣ ትሁት ሰው፣ መልካም ሰው፣ ንጉሥ ሆይ ስንት ዓመት? 1000 ዓመት ንገስ፣ በፊት ቅንነት ተገኝቶብኛል። ስለዚህ አልበደለውምና አምላኬ መልአኩን ልኮ የአናብስትን አፍ ምን አረገው? ቆለፈው፣ ዘጋው። አልጎዱኝም፣ አልበሉኝም። ኧረ አትጎዳም። አሜን አሜን። ለእግዚአብሔር ለታመነው አንበሳም ይታመንለታል። የዘራውን ነው ያጨደው። ለጌታ በታማኝነት ኖረ፣ አናብስቶቹ በታማኝነት እየተንከባከቡ በል አለ። ዳንኤል ሆይ አቤ አለ ወይ አለ። አለው። ጎን ያለ ሰው አለው በል እንጂ። ዋ ዋ፣ እስቲ ውሃ ጠጣና ሰብከ ጠጣ። ዝም ብለህ አትጠጣ። ኢየሱስ ይባረክ። ጎን ያለ ሰው ውሃ ብርቅ እንዳይልሽ ሰብከ ጠጣ ብሎ ዘምረ ጠጣ ብሎ ኢየሱስ ያድናል። ዘምሮ መስበክና ዝም ብሎ መጠጣት ልዩነት አለው። ኢየሱስ ያድናል። ታዲያ ምንድን ነው? እሺ ጎን ሰው አለው በለው። Baby ይመስለኛልና ታሞ አንዳንድ ጊዜ ሐኪም ቤት ሲወሰድ ድክም ብልልም ልጅ።